እየሰመጠ ያለው የማንቸስተር ሲቲ መርከብ ከጋርዲዮላ ፊርማ በስተጀርባ የሼክ መንሱር ባዶ ቼክ የሚል ፕሮግራም ይዘን መተናል። አድማጭ ተመልካች ቤተሰቦቻችን፣ በትናንትናው ዕለት ሁሉም የፕሪሚየር ሊግ ክለቦች በተለምዶ APT ወይም ደግሞ Associated Party Transaction በተባለውና ክለቦች በባለቤቶቻቸው company ዎች ስፖንሰር የሚደረጉበትን መንገድ የሚቆጣጠር ሕግን የሚያጠነክር ድምፅ ተሰጥቷል። 20ዎቹም የፕሪሚየር ሊግ ክለቦች በዚህ ድምፅ ላይ ተሳትፈዋል። 16 ክለቦች ህጉ እንዲጠናከር ሲወስኑ አራቱ ደግሞ ተቃውመዋል። የተቃወሙት ቼልሲ፣ ይቅርታ ቼልሲ ሳይሆን ማንቸስተር ሲቲ፣ ኒውካስል፣ አስቶን ቪላ እና ኖቲንግሃም ፎረስት ናቸው። በእኔ እምነት የተቃወሙት የእግር ኳስ ክለቦች ናቸው ብዬ አላስብም። ትናንትና በፕሪሚየር ሊጉና በእግር ኳስ ክለቦቹ አሸናፊነት የተጠናቀቀ የድምፅ አሰጣጥ ሂደት ነበር ማለት ይቻላል። የእግር ኳስ ክለቦቹና ፕሪሚየር ሊጉ ስል በምክንያት ነው። ሌሎቹ ማለትም የተሸነፉት አካላት እነዚህ አራቱ የእግር ኳስ የሚመስሉት ክለቦች ማለት ነው። የእግር ኳስ ክለብ ከማለት ይልቅ በሀገራት የሚተዳደሩ ከበስተጀርባቸው ድብቅ የሆነ የፖለቲካ ዓላማ፣ የገጽታ ግንባታ፣ የገንዘብ ማሸሻ የሚፈጸምባቸው ናቸው። ይሄ በተለምዶ sport washing እና money laundering የሚባል ማለት ነው። ዋንጫን ፍትሐዊ በሆነና ውድድርን ፉክክርን መሰረት ካደረገ ይልቅ በገንዘብ ከጀርባ በሚደረጉ በጣም እነዚህ ሚስጥራዊ ውሎች ወይም agreement ኦች ወይም shady business በሚባሉት ማለት ነው ቡድንን መገንባት፣ የህግ ክፍተቶችን በመፈለግ ሌሎችን የማጥፋትና በ monopoly ሁሉን ነገር የመቆጣጠር ሂደት የሚከተሉ ናቸው። ወይም ደግሞ በእኔ እምነት የማፊያ ስብስብ ናቸው ብዬ ነው የማስበው። አሁን የ Associated Party Transaction ህግ መጽደቅ ለነ ሲቲ የማንቸስተር ሲቲን የሬሳ ሳጥን በሳጥኑ ላይ የቀረውን አንድ ሚስማር ብቻ ነው ማለት ይቻላል። ይህም የ115 ሲደመር 15 ክስ በገለልተኛ ፍርድ ቤት እየታየ ሲሆን አሁን ማንቸስተር ሲቲ ላይ እየቀረበበት ካለው ማስረጃ አንጻር የመሸነፋቸውና ወደ ታች የመውረዳቸው ነገር በጣም በጣም የተቃረበ ነው የሚመስለው። ያው ከዚህ በፊትም እንደነገርኳችሁ አድማጭ ተመልካች ቤተሰቦቻችን፣ ፕሪሚየር ሊጉ የራሳቸው የማንቸስተር ሲቲ ሰዎች የተለዋወጣቸውን የኢሜይል መልእክቶችን ነው በማስረጃነት አቅርቦ እየተከራከሯቸው ያሉት። ይህንን ኢሜይሎች hack አድርጎ ያወጣው ደግሞ ሩይ ፒንቶ የሚባል ፖርቹጋላዊ hacker ነው። ቤተሰቦች፣ ይህንን ፕሮግራም ለመስራት የተለያዩ ከስፖርት ሕግ ጋር የሚሰሩ ባለሙያ የሆኑ ጠበቃዎች የጻፏቸውን article ኦች፣ ብሎጎች፣ በተለያዩ የማህበራዊ ድረገጽ ያጋሯቸውን ትንተናዎች እና ጽሁፎችን እንዲሁም ሌሎች የስፖርት ጋዜጠኞች በተለይም ደግሞ ዘ ጋርዲያን እና ዘ ቴሌግራፍን ማጣቀሻ አድርጌያለሁ። አድማጭ ተመልካች ቤተሰቦቻችን፣ እየሰጠናችሁ ያለው ነገር ከተመቻችሁ ፕሮግራማችንን like፣ ቻናሉን ደግሞ subscribe አድርጉ እያልኩኝ ልቀጥል። የዘንድሮ የማንቸስተር ሲቲ የቡድን ግንባታ አሰልጣኝ ፔፕ ጋርዲዮላ በሚፈልገውና በለመደው መልኩ መቀጠል አልቻለም። ያው እንደሚታወቀው ወይም ጋርዲዮላ በዚህ ጉዳይ ላይ በብዛት በሚታማበት ማለት ነው። ይሄ ከሼክ መንሱር የሚላክለት ባዶ ቼክ አለ። እዛ ቼክ ላይ የፈለገውን ገንዘብ እየጻፈ ነው ተጫዋች ሲቀርብለት የነበረው። አሁን ግን አሰልጣኝ ፔፕ ጋርዲዮላ ይህንን ማድረግ ባለመቻሉ ዘንድሮ አይተነዋል፣ በዝውውር ወቅት ላይ ማለት ነው። Squad ኡ በጣም ተዳክሟል። በእድሜ መግፋትና በጉዳት የሚፈለገውን ያክል አቋም ማሳየትም ተስኖታል። ከዚህ ጋር ተያይዞ እንደፈለጉ የሼክ መንሱርን ባዶ ቼክ ማንቀሳቀስ አላስችል ያላቸውን ይሄ Associated Party Transaction የተባለውን ሕግ ለማስቀረት አሁን ያው ሲቲዎች ይህንን ሕግ ለማስቀረት በጣም እየፈለጉበት ያለው መንገድ አሁን ከኢትሃድ ኤርዌይስ ጋር፣ ይሄ የሼክ መንሱር ሌላኛው company ነው። ከዚህ ጋር አንድ ትልቅ ወደ 800 ሚሊዮን ፓውንድ አካባቢ የሚጠጋ አዲስ የ sponsorship ስምምነት ለማድረግ እና ከሼክ መንሱር በቀጥታ ገንዘቡን ወደ ክለቡ በ sponsorship መልኩ ለማስገባት ያቀዱት እቅድ ከሽፎባቸዋል። ይሄ Associated Party Transaction የተባለውን ህግ ለማስቀረት በጣም ከፍተኛ ጠበቆች ቀጥረው ፕሪሚየር ሊጉን የሚያስተዳድረውን አካል ሞግተውት ነበረ። ነገር ግን ጉዳዩን የተመለከተው ገለልተኛ አካል አንዳንድ ነገሮች ከመስተካከል ውጪ ህጉ በጣም አስፈላጊና ፉክክርን የሚያጸና ነው ብሏል። ያው እንዲስተካከሉ የታዘዙት ነገሮች ሶስት ናቸው። ከነዛ ውስጥ አንደኛው የዚህ fair market value የሚባል አለ። የቀረበው ዋጋ ትክክል ነው ትክክል አይደለም የሚለውን የሚያጣራውና ከተጣራ በኋላ ማስረጃ አይሰጣቸውም ለክለቦቹ። አሁን ግን ማስረጃ እንዲሰጥ ይሄ ታዟል ፕሪሚየር ሊጉ ማለት ነው። ሁለተኛው ደግሞ ከክለቦች ከባለቤቶቻቸው የሚበደሯቸው ብድሮች በቀጥታ በዚህ በ associated party transaction ውስጥ እንዲታዩ የሚወስን ማለት ነው። እነዚህ ነገሮች ትናንትና መሻሻል እንዳለባቸው ተጠቅሶ የተሻሻሉ ናቸው። ከዚህ ውጭ ግን የሚሻሻል ነገር እንደሌለና ህጉ መጠናከር እንዳለበት ነው የተወሰነው ማለት ነው። ከዚህ ስብሰባ በፊት የሲቲ ኃላፊና የሼክ መንሱር ወይም ደግሞ የዩናይትድ አረብ ኤምሬት የንጉሳውያን ቤተሰቦች አማካሪ ሳይመን ፒርስ ማስፈራሪያ የሚመስል ኢሜይል ለሁሉም ለ19ኙም ክለቦች በመጻፍ ውሳኔውን ድምፅ የመስጠት ሂደቱ እንዳይከናወን አስጠንቅቋቸው ነበረ። ይሄ ነገር የሚሆን ከሆነ ፕሪሚየር ሊጉን ለከፍተኛ የፋይናንስ ወጪ የሚዳርግ የህግ አካሄድ ውስጥ እንደሚገቡ ወይም የህግ ክርክር ውስጥ እንደሚገቡ ዛቻ ዝቶ ነበር ሳይመን ፒርስ። ነገር ግን የፕሪሚየር ሊጉ ክለቦች ከዚህ በኋላ በቃ የሚል አይነት ውሳኔ ነው ትናንትና ተሰብስበው በሲቲ ላይ ከፍተኛ መንኮታኮትን የሚያስከትል ውሳኔ የተወሰነው ማለት ነው። ከዚህ በኋላ እንግዲህ የሲቲ ሰዎች በ115 ሲደመር 15 ክሱ ያው በቀጣይ ሳምንት ይጠናቀቃል ተብሎ ይታሰባል። ከዛ በኋላ ግን የሚቀርብ ውሳኔው እስከ 2025 መጋቢት ድረስ ይቆያል ተብሎ ይታሰባል። ከዛ በኋላ ሊኖር የሚችለው ነገር አብረን ነው የምናየው። በአጠቃላይ አሁን በሲቲ ቤት ከዚህ ከ associated party transaction ጋር ወይም ደግሞ ገንዘብን እንደፈለጉ ማውጣትን የሚገድበውን ወይም ደግሞ በ sponsorship ስም የባለቤቶችን ገንዘብ ወደ ክለብ inject የሚደረግበትን መንገድ የሚከለክለውን ማስቀረት ባለመቻላቸው ትናንትና የጸደቀው ህግ ማለት ነው በጣም በሲቲ ቤት ውስጥ ትልቅ ትልቅ ድንጋጤ ነው የፈጠረው። ይሄ ከአሰልጣኝ ፔፕ ጋርዲዮላ ኮንትራት ማራዘም ጋር የሚኖረውን ተጽዕኖ አብረን እንመለከታለን። ወደሱ እንለፍ ማለት ነው። እንግዲህ የአሰልጣኝ ፔፕ ጋርዲዮላን ኮንትራት የማራዘም ውሳኔን በተመለከተ እየወጡ ያሉ መረጃዎች በጣም የሚገራርሙ ናቸው። ጋርዲዮላ አሁንም ለድል እንደተራበ የሚያሳይ ነው። አሁንም ጋርዲዮላ ሲቲ ቤት ውስጥ መቆየት ይፈልጋል፣ ዋንጫ ማሳካት ይፈልጋል የሚሉ አንዳንድ መረጃዎችን እኛ ሀገር የተሰሩ ነገሮችን እያየን ነበረ። ግን እሱ አይደለም፣ እሱ ሳይሆን ከበስተጀርባው ብዙ ነገሮች አሉ ማለት ነው። ታስታውሱ እንደሆነ በ2023 መጋቢት አካባቢ፣ I think መጋቢት or የካቲት አካባቢ ላይ ፕሪሚየር ሊጉ ሲቲን በ115 ሲደመር 15 ክሱ እንደከሰሰው፣ በ115 ሲደመር 15 ወንጀሎች እንደከሰሰው ሲያሳውቅ ጋርዲዮላ ተጠይቆ ነበር በጋዜጠኞች ያን ጊዜ ማለት ነው። እኔ የሲቲን ሰዎች አምናቸዋለሁ፣ በተለይ ይሄ አልኮድራ ሙባረክ የሚባለውን ግለሰብ እና አጠቃላይ የሲቲን staff አምናቸዋለሁ፣ አይዋሹኝም። ነገር ግን ጥፋተኛ ሆነው ከተገኙና የሚዋሹኝ ከሆነ በማግስቱ እዚህ ክለብ ውስጥ አታገኙኝም የሚል መግለጫ ነበር የሰጠው ማለት ነው። የትናንትናው የ press conference ላይ ግን አሰልጣኝ ፔፕ ጋርዲዮላ ከዚህ ተቃራኒ የሆነ መግለጫ ነው የሰጠው። ምንድን ነው ያለው? በፕሪሚየር ሊጉ የሚገኙ 75% የሚሆኑ ክለቦች እኛ እንድንወርድና እንድንቀጣ ይፈልጋሉ። ሲቲ ከዚህ በኋላ በኮንፈረንስ ሊግ እንኳን የሚወርድ ከሆነ እኔም እዛው ታገኙኛላችሁ፣ ከክለቡ ጋር አብሬ እወርዳለሁ የሚል አስተያየት ነው የሰጠው ማለት ነው። እንግዲህ እዚህ ጋር አንድ ልብ ማለት ያለብን ጉዳይ አሰልጣኝ ፔፕ ጋርዲዮላ የልብ ጓደኛው ቺኪ ቤግሪስቲያን የሲቲ technical director የነበረው ማለት ነው፣ በሚለቅበት ሰዓት ላይ እሱንም አብሮት ይከተለዋል ሲባል ነበረ። ነገር ግን በኮንትራት ማራዘሚያው ወቅት ላይ የተናገረው ነገር ጋርዲዮላ ምንድን ነው? አሁን ሲቲ ወይም ክለቡ ካለበት አስቸጋሪ ሁኔታ አንጻር በዚህ ሰዓት መልቀቅ ክለቡን ተገቢ አይደለም የሚል ነገር ነው እንግዲህ አሰልጣኝ ፔፕ ጋርዲዮላ የተናገረው። እኔ ማምነው ነገር አንድ ነገር አለ። አሁን ማንቸስተር ሲቲ ውስጥ የገነባው በአሰልጣኝ ፔፕ ጋርዲዮላ ማለት ነው ዝናና ስም በወንጀል በጣም በጠለሸበት ወይም ስሙ በጠፋበት ሰዓት ላይ መሄዱ ተገቢ ነው ብሎ ያሰበ አይመስለኝም። እንግዲህ ሌሎች ነገሮች ደግሞ አሉ። በዓለም ላይ እንግዲህ ጋርዲዮላን ሞዴል አድርገው፣ ሲቲን ሞዴል አድርገው የተገነቡ የሲቲ ክለቦች አሉ። እነዚህ በሲቲ Football Group ውስጥ የተገነቡ የተሰበሰቡት ክለቦች ማለት ነው። እንግዲህ አሁን ሲቲ እንደ ሞዴል የሚታየው ክለብ፣ ጋርዲዮላ እንደ ሞዴል የሚታየው አሰልጣኝ በሚንኮታኮትበት ወይም ደግሞ በውድቀት አፋፍ ላይ ሆነው እነዛን ክለቦች ከዚህ በኋላ ቀጣይነታቸው በጣም ጥያቄ ምልክት ውስጥ ነው የሚገባው። እነ ኒውዮርክ ኤፍሲ የሚባሉ አሉ፣ እነ ሜልበርን ኤፍሲ፣ እንደ ሙምባይ ኤፍሲ በጣም የተለያዩ የተገነቡበት መንገድ ልክ እንደ ማንቸስተር ሲቲ ነው የተገነቡበት። ሞዴል ያደረጉት ማንቸስተር ሲቲ ነው። አንዳንድ ተጫዋቾች እንደ ይሄ ባህያ የሚባለው ክለብ የሲቲ ባለቤቶች ክለብ ነው። እንደገና ሌሎችም ክለቦች አሉ። ፈረንሳይ ውስጥም አንድ እንትና ይሄ ማን ነው ሳቪዮ የመጣበት ክለብ ይሄ ትሮይ የሚባለው ማለት ነው። እነዚህ ክለቦች ጠቅላላ የተገነቡበት ሞዴል የሲቲ ሞዴል ነው። ስለዚህ ሲቲ ወረደ ማለት እነዚህም ክለቦች ህልውናቸው አብሮ ያከትማል ማለት ነው። እነ ጂሮና እዚህ ውስጥ ይካተታሉ። ከዚህ ውጭ እንደገና ጋርዲዮላም ለነዚህ አሰልጣኞች እንደ ሞዴል የሚታይ አሰልጣኝ ነው። እንደሚባለው ከሆነ አጠቃላይ የጋርዲዮላ የአሰለጣጠን መንገድ ነው እነዚህ ክለቦች የሚከተሉት ማለት ነው። ስለዚህ ይህንን ትቶ መሄድ ለጋርዲዮላ ከባድ የቤት ስራ እንደሆነበት ይታወቃል። በነገራችን ላይ አንድ ጋዜጠኛ ትናንትና ለምን ኮንትራትን አራዘምክ ብሎ በጣም ጥሩ ጥሩ ጥያቄ ጠይቆት ነበር። ዝም ብሎ raw ጥያቄ ነው የጠየቀውና ጥሬ ጥያቄ ነው የጠየቀው። ጋርዲዮላ በአየሩ ምክንያት የሚል ስላቅ የሚመስል መልስ ሰጥቷል። ነገር ግን አሰልጣኝ ፔፕ ጋርዲዮላ ባለቤቱና ልጆቹ ሲቲ ከተማ ውስጥ አይኖሩም። ለብቻው ነው ሲቲ ከተማ ላይ የሚኖረው። እየተመላለሱ ነው የሚጠይቁት። እነሱ አብዛኛውን ጊዜ መኖሪያቸው በካታላን ባርሴሎና ከተማ ውስጥ እንደሆነ ይታወቃል እና ለአየሩም ሲል እንዳልፈረመ እናውቃለን ማለት ነው። ነገር ግን አሁን ትልቅ ትልቅ በሲቲ ቤት ውስጥ ዘንድሮ መነጋገሪያ የሆነው ነገር ምንድን ነው? Team ኡ እያረጀ ነው። ኮከብ ተጫዋቾች አሉ፣ እያረጁ ያሉ ተጫዋቾች አሉ፣ መተካት አለባቸው። ኮከብ ተጫዋቾቻቸውም ኮንትራት ማራዘም አለባቸው። ከዚህ ጋር ተያይዞ ያው አሰልጣኝ ፔፕ ጋርዲዮላ መቀጠል አለበት፣ እነዚህ ተጫዋቾች ኮከብ ተጫዋቾቹ እንዲቀጥሉ፣ አጠቃላይ ደግሞ የቡድኑ የግንባታ ሂደት ግንባታውን በማስቀጠል ለሚመጣው ለቀጣይ አሰልጣኝ ጋርዲዮላ መደላድል ወይም ደግሞ እንደ benchmark አስቀምጦ ሊሄድ የተፈለገ ነገር አለ። አሁን ይሄንን ትናንትና ጥያቄ ምልክት ውስጥ የሚከት ውሳኔ ነው በክለቦች የተወሰነው ማለት ነው። ይሄ አሁን ጋርዲዮላ ኮንትራቱን ያራዘመበት መንገድ ይሄንን እንዲተው ወይም እነዚህን ነገሮች የሚስተካከሉ ነገሮችን አስተካክሎ ኮከቦቹም ኮንትራታቸውን እንዲያራዝሙ፣ የቡድን ግንባታውንም ደግሞ እንደ አዲስ አከናውኖ ለሚመጣው አሰልጣኝ አስተካክሎ ለመሄድ ነበር። እሱ ግን የሚሳካ አይመስልም። ለምን አሁን እርግጥ እያየን ያለነው ነገር አለ። እንደነ ኬቨን ደብራያን፣ እነ በርናርዶ ሲልቫ፣ እነ ካይል ዎከር አይነት በጣም ያረጁ ተጫዋቾች አሉ። ከዛ ውጭ ደግሞ ያው በክስ በጣም የተዳከመ አስተዳደር ነው። በተለያየ መንገድ እየተካሰሰ ነው ያለው ጥቅማቸውን ለማስጠበቅ፣ ምክንያቱም አካሄዳቸው ሁሉ የወንጀል ስለነበረ አሁንም ያላቸው አማራጭ ወንጀላቸውን ማጥፋት ነው። ወንጀላቸውን ለማጥፋት መካሰስን እንደ መፍትሄ አድርገው ነው የሄዱት። ከዛ ደግሞ ጥፋተኛ ሆነው ከተገኙና የሚወርዱ ከሆነ ደግሞ ከዚህ በፊትም እንዳጋራናችሁ አራቱ የፕሪሚየር ሊጉ ትልልቁ የሚባሉት ክለቦች ማንቸስተር ዩናይትድ፣ ሊቨርፑል፣ አርሰናል እና ቶትንሃም ሆትስፐር ትልቅ የካሳ ጥያቄ ያነሳሉ ተብሎ ይጠበቃል። ከዛ ውጭ ደግሞ በወንጀል የተገነባ ቡድን ተይዞ የተገኘውም ስኬት ራሱ ጥያቄ ምልክት ውስጥ ይገባል። ልክ እንደ ጣሊያኑ ካልቺዮፖሊ ቅሌት ማለት ነው። ዋንጫዎቹ ሊመለሱ ይችላሉ። ይሄ ለአሰልጣኝ ፔፕ ጋርዲዮላ ትልቅ ራስ ምታትና ትልቅ የገነባውን ዝናና ስም የሚንድ ነው። እንግዲህ አሁን በዚህ መልኩ የመጣውን ድል የኔ ነው ብሎ አሰልጣኝ ፔፕ ጋርዲዮላ በጣም ያው ego ትልቅ ነው። በዚህ ላይ ምንም ጥያቄ የለውም። ትልቅ የገጽታ ግንባታና ትልቅ ስም ከገነባ በኋላ አሁን ወንጀሉ ሲመጣ ወንጀሉ የእናንተ ነው ብሎ ትቶ መሄድ በጣም እንደከበደው ያስታውቃል ማለት ነው። በሲቲና በጋርዲዮላ መካከል ያለው ትልቁ አሁን ትልቁ ያጣበቃቸውና እንዳይላቀቁ ያደረጋቸው ይሄ የ115 ሲደመር 15 ክሱ ነው። እሱ ክስ ይዞት የሚመጣው ውሳኔ በጋርዲዮላም ሆነ በሲቲ ህልውና ላይ ትልቅ ትልቅ አደጋ የፈጠረ ነው። ይቅርታ፣ የትናንትና የ associated party rule በጣም ተጠናክሮ መቀጠል ከዚህ በኋላ የሼክ መንሱር ባዶ ቼክ እንደሌለ ማሳያ ነው። አሰልጣኝ ፔፕ ጋርዲዮላ የሚታማውን በዚህ ነው። ባየር ሙኒክ ውስጥ ይህንን ነገር ማሳካት አልቻለም። ባርሴሎና ውስጥ ያሳካውን ስኬት ባየር ሙኒክ ውስጥ መድገም ያልቻለው የጀርመን እግር ኳስ ልክ እንደፈለገ ገንዘብ የሚወጣበት አይደለም። ራሱ ባየር ሙኒክ የክለቡ ሞዴልም እንደዚህ አይደለም። አሁን ግን በሲቲ ቤት ግን ጋርዲዮላ ይህንን እንደ ልብ ሲያገኝ እንደነበረ ሲነገር ነበር። ባዶ ቼክ ነው ከሼክ መንሱር የሚላከው። የሚመጣውን ተጫዋች ዋጋ ይጻፍበታል፣ ይከፈላል ማለት ነው። አሁን ግን ይሄ associated party transaction የሚባለው ነገር ያስቀረዋል ማለት ነው። ይሄ በጣም በጣም ትልቅ ትልቅ ውሳኔ ነው የትናንትና ውሳኔ። የትናንትናውን ውሳኔ ተከትሎ የጋርዲዮላን ሀሳብ ያስቀይራል ወይ ወይም ደግሞ ከዚህ በኋላ ውሉን ማቋረጥ ይችላል ወይ የሚለውን ነገር ራሱን የቻለ አንድ ትልቅ ጥያቄ ነው። ልብ በሉ፣ ከዋሹኝ እዚህ ቤት ውስጥ አታገኙኝም የሚል እና ትናንትና ደግሞ ከወረድን አብረን እንወርዳለን ክለቡ የሚወርድ ከሆነ የሚሉት ሁለት የተለያዩ ጽንፍ ላይ ያሉ ቃላቶች ናቸው። ነገር ግን እኔ አንድ የተረዳሁት ነገር አለ። ኮንትራቱ ላይ ታስታውሱ እንደሆነ ኮንትራቱ ላይ ሲቲ ከወረደ ጋርዲዮላ ውሉን ያቋርጣል የሚል ነገር የለውም የሚል ተነግሮናል። ያን ለምን እንዲነገረን እንደተፈለገ ግራ የሚያጋባ ነው። ያ ማለት የሲቲ ሰዎች ራሳቸው እንደሚወርዱ ያውቃሉ ማለት ነው። ግን ሲቲ የትኛው ጋር ይወርዳል? በ English Football League ነው የሚወርደው ወይስ ወደ ታችኛው ወደ ኮንፈረንስ ሊግ ነው የሚወርደው የሚለውን አልታወቀም። ትናንትና ግን አሰልጣኝ ፔፕ ጋርዲዮላ ያው ጨረፍ አድርጎ ነግሮናል። ኮንፈረንስ ሊግ ድረስ የሚወርድ ከሆነ አብሬ ወርዳለሁ ሲለን ነው የነበረው ማለት ነው። እና ለኔ አሁን የጋርዲዮላ መቆየት ራሱን በሲቲ ቤት ውስጥ በጣም አስፈላጊ የሚሆንበት ነገር ያለ ይመስላል። ነገር ግን ጋርዲዮላ ድል ተርቦ ነው፣ ዋንጫ ተርቦ ነው የሚባለው ነገር ፍጹም የማያስኬድ እንደሆነ ሁላችንም ልብ ልንል ይገባል። በወንጀል የተገነባ ቡድን ይዞ ነው ዋንጫ ያመጣው። ያንን ከገነባው ስምና ዝና ጋር ተያይዞ የመጣው ውጤት አሁን ጥያቄ ምልክት ውስጥ ገብቷል። ስሙን ማጽዳት አለበት። ስሙን ለማጽዳት መሄድ ያለበት እርቀት ድረስ መሄድ እንዳለበት ጋርዲዮላ ራሱ ያመነ ይመስላል። ከዚህ ጋር ተያይዞ እመኑኝ ተመልሰን እንመጣለንም ሲል ነበር ትናንትና ማለት ነው። ይቅርታ አድማጭ ተመልካች ቤተሰቦቻችን፣ እመኑኝ ተመልሰን እንመጣለን፣ ወርደን አንቀርም የሚል ነገርም ሲናገር ነበር ማለት ነው። ስለዚህ የሲቲ ሰዎች መውረዳቸው እርግጥ እንደሆነ አውቀዋል ማለት ነው። የሲቲ መርከብ እየሰመጠች እንደሆነ እየተረጋገጠ ነው ማለት ነው። አሁን ትልቁ ጥያቄ ጋርዲዮላ ቃሉን ጠብቆ ታችኛው ሊግ ላይ በሚፈልገው መልኩ የሼክ መንሱርን ባዶ ቼክ ማግኘት ካልቻለ እና መመለስ ካልቻለ ይቀጥላል ወይ? ከክብሩ ጋርስ ይመጥናል ወይ? ሌሎቹ ተጫዋቾች እሱን ይከተሉታል ወይ? እንደነ ኤርሊንግ ሃላንድ አይነት ተጫዋቾች ጋርዲዮላን ተከትለው ኮንትራታቸውን አራዝመው ይወርዳሉ ወይ? እንደነ ሮድሪ የባሎንዶር አሸናፊው አይነት ተጫዋቾች ማለት ነው። ይሄ የሚያስታውሰኝ የአንቶኒዮ ኮንቴ እና የጁቬንትስን ታሪክ ያስታውሰኛል። ጁቬንትስ በካልቺዮፖሊ ቅሌት ከወረደ በኋላ፣ ዋንጫውን ተነጥቆ ለኢንተር ሚላን ከሰጠ በኋላ ወደ ላይ ለመመለስ በጣም ከአንድም ሁለት ሶስት ጊዜ ሲሞክር አይተነዋል። ሲመጡም አይተናቸዋል። ግን ከዛ በኋላ ጁቬንትስ ክለብ ሆኖ መቀጠል አልቻለም። በጣም ትልቅ ችግር ውስጥ ነው የወደቀውና አንቶኒዮ ኮንቴ በጣም ትልቅ አሰልጣኝ ነው። ነገር ግን ከዛ በኋላ አይተነዋል፣ በጣም በጁቬንትስ ቤት የገነባውን አይነት ዝናና ስም ለመገንባት በጣም ሲቸገር ማለት ነው። እና እኔ አሁን ጋርዲዮላ አንደኛ ቃሉን ይጠብቃል ወይ ነው የመጀመሪያው ነገር። ስለዋሻችሁኝ ውሉ ተግባራዊ ሊሆን አይችልም ሊል አይችልም ወይ? ከዋሻችሁኝ እለቃለሁ ብሏል እና ይሄ ሊል አይችልም ወይ? ሁለተኛ ነገር ደግሞ በኮንትራቱ ውስጥ ሲቲ ከወረደ ጋርዲዮላ ክለቡን ይለቃል የሚለውን ነገር የለም የሚለው ነገር ለምን እንዲነገረን ተፈለገ? ከበስተጀርባው የሆነ ነገር ያለ ይኖራል ብዬ አስባለሁ። እና አሁን በሲቲ ቤት ውስጥ ሁሉም ነገር ደህና እንደሆነ ለማሳየት የሚደረግ የነ ሳይመን ፒርስ የኃላፊዎቹ ጥረት እንዳለ ያስታውቃል። በዚህ ጉዳይ ላይ የሲቲ ሰዎች በጣም ጎበዞች ናቸው። የ PR ማሽናቸው ሲሰራ በጣም የሚያክለው የለም። ባለፈው ታስታውሱ እንደሆነ ፕሪሚየር ሊጉን ሳያሸንፉ እንዳሸነፉ ተደርጎ ሲወራ የነበረውና የሚዲያውን atmosphere ለመቆጣጠር የሄዱበት መንገድ፣ ከዛ በኋላ narrative በሚቀየርበት ሰዓት ደግሞ ድምጻቸውን ያጠፉበት መንገድ በጣም የሚገርም ነው። ትናንትና ሲቲ አሸንፎ ቢሆን ኖሮ በተቃራኒው ማለት ነው እና ክለቡ፣ ይቅርታ፣ ፕሪሚየር ሊጉና ሌሎቹ ክለቦች ተሸንፎ ቢሆን ኖሮ ሊባል የሚችለውን ነገር አስቡት። አሁን ትናንትና ከተነገረው ከሲቲ መሸነፍ በስተጀርባ ያለውን የዜና መጠን ብትመለከቱና የተጻፈበትን መንገድ ብታዩ በጣም የሚገርማችሁና የሲቲ PR machine በጣም በጣም huge ነው። በጣም የሚገርም ትልቅ deceptive የሆነ፣ በጣም የሚያጭበረብር፣ በጣም አጋናኝ እና በጣም ሌሎቹን ስም ለማጥፋት የት ድረስ ሊሄድ እንደሚችል በጣም አይተናል። ባለፈው ማንቸስተር ሲቲ ከአርሰናል ጋር በነበረው ጨዋታ እንዴት እንደተወረደበት አሰልጣኝ ፔፕ ጋርዲዮላ እና አጠቃላይ የአርሰናል አጨዋወትን እንዴት ሚዲያው ሲያብጠለጥል እንደነበረ ነው። ስለዚህ አሁን የሲቲ የ PR machine ጋርዲዮላን በመጠቀም ወይም የጋርዲዮላን ፊርማ በመጠቀም ወይም የጋርዲዮላን ኮንትራት ማራዘም በመጠቀም ሌሎች ተጫዋቾች እንዲፈርሙ የማድረግ፣ አሁንም ሲቲ ቤት ውስጥ ምንም ችግር እንደሌለ ለማሳየት እና ሁሉም ነገሮች normal ሆኖ እየቀጠሉ እንደሆነ ለማሳየት እየሄዱ ነው ያለው። ይሄ ነገር ግን የሚሆን አይመስለኝም። እንግዲህ ሳይመን ፒርስ ለ19ኙም ክለቦች ኢሜይል ጽፎ ዝቶ ነበረ።
እንግዲህ ክለቦቹ ከመሰብሰብ ውሳኔውን ከማሳለፍ ወደኋላ አላላቸውም። የፕሪሚየር ሊጉ አስተዳዳሪ አካልም ከዚህ በኋላ ለማንቸስተር ሲቲ እንደማይመለስ በ115 ሲደመር 15 ክሱ እያሳያቸው ነው። የፖለቲካዊ ጣልቃ ገብነትም ተሞክሮ ነበር በዩናይትድ አረብ ኤምሬት መንግስት ማለት ነው፣ የእንግሊዝን መንግስት በቀጥታ በመጠየቅ፣ ነገር ግን ይሄ የግል company ስለሆነ ፕሪሚየር ሊጉ በዚህ ውስጥ ጣልቃ መግባት አንችልም የሚል እንግዲህ ትልቅ መልስ ነው የተሰጣቸው። ያላቸውን ነገሮች ሁሉ ወርውረው ከዚህ በኋላ የቀራቸው ነገር በእጃቸው ላይ ያለውን መቆጣጠር የሚችሉትን አካል መቆጣጠር ነው። ያም ደግሞ አሰልጣኝ ፔፕ ጋርዲዮላ ይመስላል። ከዚህ በኋላ የሼክ መንሱር ባዶ ቼክ የለም ተብሎ ይታሰባል። በ associated party transaction አንድ። ሁለተኛው ነገር ደግሞ ወደ ታች በሚወርዱበት ሰዓት ላይ ሊጎቹ የየራሳቸው ገንዘቦችን የሚቆጣጠሩበት አካሄድ አላቸው። ይሄ ለሲቲ ይመቸዋል ተብሎ አይታሰብም። ከዛ በተጨማሪም ደግሞ ሌሎቹ ክለቦች የጠየቁት ካሳ ሲቲን ድሃ ነው የሚያደርገው። ምንም ጥያቄ የሌለው ነገር ነው። ከዚህ በኋላ የሲቲን ነገር አብረን የምናየው ይሆናል። አሰልጣኝ ፔፕ ጋርዲዮላም እንደተባለው አብሮ ከክለቡ ጋር በመውረድ በታችኛው ሊግ ሆኖ ወደ ላይ ይመልሰዋል ወይ፣ ሌሎች ተጫዋቾች ይከተሉታል ወይ የሚለውን ሁላችንም አብረን እናያለን ብለን እናስባለን። ከእኔ አሁን ባለው ሁኔታ ግን እነዚህ ነገሮች በጣም ለሲቲ የከበዱ ይመስላሉ። አድማጭ ተመልካች ቤተሰቦቻችን፣ እነዚህን መረጃዎች አሁን ያጋሯችሁን መረጃዎች ለመሰብሰብ የኋላ የሲቲ ሰዎችን ታሪክ ከዚህ ከካስ ጋር በተያያዘ በአጠቃላይ ከዚህ ከ115 ሲደመር 15 ክስ ጋር leak የተደረጉት ኢሜይሎችን እያየውኝ ነበረ። ምን ያህል በጣም deceptive የሆነ መንገዶችን እንደሚከተሉ፣ ከዚህም እንደገና ደግሞ የ PR ማሽናቸው እንዴት እንደሚሰራ ነገሮችን ለማየት ሞክሬያለሁ። ከዚህ በተጨማሪም ደግሞ ከስፖርት ጋር የሚሰሩ ጋዜጠኞች፣ ገለልተኛ የሆኑ ጋዜጠኞች ማለት ነው፣ የህግ ሰዎች፣ እነዚህ ሰዎች የጻፏቸውን የ article ኦችን፣ blog ኦችን እና በትዊተር account ኦቻቸው ላይ ያጋሯቸውን thread ኦች ለመመልከት ሞክሬያለሁ። ከዛ በተጨማሪም ደግሞ የራሴን የግል አስተያየቴንም ወይም የግል ምልከታዬን መጠቀሜን ማሳወቅ እፈልጋለሁ። በአጠቃላይ የአሰልጣኝ ፔፕ ጋርዲዮላ ኮንትራት የማራዘም ጉዳይ ከ115 ሲደመር 15 ክሱ ጋር በተያያዘ ሲቲ በፕሪሚየር ሊጉ እንዳበቃለት ማሳያ እንደሆነ ሁላችንም ልንረዳ ይገባል ብዬ አስባለሁ። ከዛ ውጭ ግን ሌላ አዲስ ታሪክ ለመጻፍ የሚደረግ የገጽታ ግንባታ፣ ከዛ ደግሞ በወንጀል በተገኘ ስኬት ውስጥ የጠፋን ስም የማደስ መንገድ ይሆናል ተብሎ ይታሰባል። ነገር ግን ጋርዲዮላ ሲቲ ጥፋተኛ ከሆነ እንዳለው ቃሉን አብሮ ይወርዳል ወይስ ደግሞ በዛኛው በተናገረው ከዋሹኝ በማግስቱ እዚያ አታገኙኝም እንዳለው ሲቲን ትቶ ይሄዳል? ሁላችንም አብረን የምናየው ይሆናል ማለት ነው። ጊዜ ሁሉን ነገር ያሳየናል ብለን እናስባለን። አድማጭ ተመልካች ቤተሰቦቻችን፣ ለዛሬ ያዘጋጀውላችሁ ፕሮግራም ይህን ይመስላል። እስካሁን ከኔ ጋር ስለነበራችሁ በጣም አመሰግናለሁ። አበቃው። መልካም ጊዜ።